ከ comment ኦች ውስጥ አንዱን መርጬ ላንብብላችሁ። እኔ የ6 ወር ከ15 ቀን እርጉዝ እያለሁ ያለ ቀኔ ምጤ መጥቶ ልጄን አጥቻለሁ እና ያለ ቀኔ ምጤ የመጣበትን ምክንያት ማወቅ አልቻልኩኝም። በዚህ ላይ የመጀመሪያ ልጄ ነበረ። ምልክቶቹን አለማወቄና ልጁን ለማትረፍ ምንም እርዳታ አለማግኘቴ ትንሽ ቢጎዳኝም ለቀጣይ ትምህርት እንደወስድ ፈልጌ ነው ይላል። በነገራችን ላይ እንደዚህ ገጠመኞቻችሁን በ comment ስታጋሩ ሌሎች ሴቶች በተመሳሳይ ሁኔታ ውስጥ ያሉ ከእናንተ መማር ይችላሉ። አንዳችሁ አንዳችሁን ስታበረታቱ ሳይም በጣም ደስ ይለኛል። ላመሰግናችሁ እፈልጋለሁ። በዚህ ቪዲዮ ያለ ጊዜ የሚመጣ ምጥ ማለት ምን ማለት ነው? አጋላጭ ምክንያቶቹ ምንድን ናቸው? ያለ ጊዜው ምጥ የሚከሰት ከሆነ ምን አይነት ምልክቶችን ያሳያል? ከተከሰተስ ምን አይነት ሕክምናዎችን መስጠት እንችላለን? ይሄ ችግር እንዳይከሰት አስቀድመን የምንጠነቀቅባቸው መንገዶች ምንድን ናቸው? ወይም ከዚህ በፊት በነበረ እርግዝና ላይ የተፈጠረ ከሆነ በድጋሚ እንዳይፈጠር ምን መደረግ አለበት የሚለውን እናያለን። ሰላም ሴቶች፣ እንዴት ናችሁ? ዶክተር ዝማሬ እባላለሁ። ለጤና ሰብ ቻናል አዲስ የሆናችሁ እንኳን ደህና መጣችሁ። ቤተሰብ ስለሆናችሁ ደስ ብሎኛል። ወደ ርዕሳችን ስገባ ያለ ጊዜው የሚመጣ ምጥ ስንል ምን ማለታችን ነው የሚለውን ስናይ እርግዝናው 37 ሳምንት ሳይጨርስ ወይም 8 ወር ከ19 ቀን አካባቢ ማለት ነው። ከዚህ ቀድሞ የሚመጣ ምጥ ጊዜውን ያልጠበቀ ነው እንላለን። ጤናማ የሚባለው የእርግዝና ቆይታ 40 ሳምንታት ያህል የሚቆይ ነው። በጽንስ እድገት ወቅት ከ34 እስከ 37 ሳምንት ያሉት ጊዜያት ለሕፃኑ ክብደትና አንጎል እና ሳምባን ጨምሮ የተለያዩ የሰውነት አካላቶች ሙሉ በሙሉ የሚጎለብቱበት ወቅት ስለሆነ በጣም ወሳኝ ጊዜያት ናቸው። ገና ያልተወለደ ልጅ ከሁሉም አካላቶች ውስጥ በስተመጨረሻ የሚጎለብተው ሳምባ ነው። ለዚህ ነው በብዛት ያለቀናቸው የተወለዱ ህጻናት የአተነፋፈስ ችግር የሚያጋጥማቸው፣ የመተንፈሻ መሳሪያ ላይም የሚደረጉት። ከዚህ በተጨማሪም ቆይቶ ለሚከሰት ውስብስብ ችግሮች የተጋለጡ ይሆናሉ። ለምሳሌ የመረዳት፣ የመማር ችግር፣ አካላዊ ችግሮች ሊታዩባቸው ይችላሉ። በዓለማችን ቁጥር አንድ የጨቅላ ህጻናት ሞት ምክንያት ይሄ ያለ ጊዜ የመወለድ ወይም premature birth ጋር ተያይዞ የሚመጣ ነው። በየዓመቱ 15 ሚሊዮን የሚሆኑ ልጆች ያለ ቀናቸው ይወለዳሉ። ያለ ጊዜው መወለድ ጋር ተያይዞ የሚመጡ complication ኖች ወይም ውስብስብ ችግሮች የተለያዩ ናቸው። ግን እንደ አጠቃላይ ይበልጥ ጊዜው ትንሽ በሆነ ቁጥር የበለጠ ውስብስብ ችግሮች ይኖራቸዋል። ምክንያቶቹ ምንድን ናቸው ለዚህ ያለ ጊዜው መወለድ የሚለውን ስናይ እንግዲህ ሳይንስ ሁሉን ነገር አያውቅም። ለዚህም ትክክለኛ የሆነውን ምክንያት ይሄ ነው ብለው አልደረሱበትም። ግን አንድ ሴት ያለ ጊዜዋ ምጧ እንዲመጣ ሊያደርጉ የሚችሉ አጋላጭ ምክንያቶች ይገለጻሉ። ከእነዚህም አጋላጭ ምክንያቶች መሀል አንደኛ የአኗኗር ሁኔታ ጋር የተገናኙ ናቸው። ለምሳሌ ዝቅተኛ የኑሮ ደረጃ ያላቸው፣ የእናትየው እድሜ ከ18 ዓመት በታች ከሆነ፣ እርግዝናው ያልተፈለገ ከሆነ፣ የምታጨስ፣ አልኮል የምትጠጣ ከሆነ፣ በጣም ከባድ የሆኑ ስፖርታዊ እንቅስቃሴዎችን የምታዘወትር ከሆነ አንዱ አጋላጭ መንስኤ ነው። ሌላው ደግሞ ካላት የጤና ሁኔታ ጋር የተገናኘ ነው። ለምሳሌ የቆዩ ህመሞች ካሉባት እንደ ስኳር ህመም፣ የልብ ህመም፣ የኩላሊት፣ የእንቅርት ችግር፣ የደም ማነስ፣ የደም ግፊት በሽታ እንዲሁም አሁን ላይ ያላት የጤና ሁኔታ ለምሳሌ የሽንት ፊኛ ኢንፌክሽን፣ አንዳንድ የማህፀን ኢንፌክሽኖች ካሉባትም ለዚህ የተጋለጠች ትሆናለች። ሌላ ደግሞ ከእርግዝና ጋር የተያያዘ ሊሆን ይችላል። መንታ ወይም ከዛ በላይ እርግዝና ካለ፣ ከዚህ ቀደም በተመሳሳይ ያለ ጊዜው የመጣ ምጥ ካጋጠማት፣ ከአንደኛው እርግዝና ወደ ሁለተኛው እርግዝና መሀል ያለው ርቀት 6 ወር በታች ከሆነ፣ ማህፀን ላይ ችግር ካለ ወይም የማህፀን ጫፍ ችግር ካለ ወይም እንግዲህ ልጅ ላይ ችግር ካለ፣ የሽርት ውሃ ከመጠን በላይ መብዛት፣ የጽንሱ የአፈጣጠር ችግር ካለበት፣ እነዚህም አጋላጭ ምክንያቶች ናቸው። በተጨማሪም ከእርግዝና በፊትና በእርግዝና ወቅት የተመጣጠነ ምግብ ካላገኘች፣ ከእርግዝና በፊት የነበራት ክብደት ጤናማ ካልሆነ ወይ በጣም ከፍተኛ ወይ ደግሞ በጣም ዝቅተኛ ከሆነ፣ ሌላ ደግሞ አካሏ ላይ የደረሰ አደጋ ወይም ጉዳት ካለ፣ እንዲሁም ከፍተኛ የሆነ የስነ ልቦና ጫና ከደረሰባት ለምሳሌ የቅርብ ሰው ማጣት ሊሆን ይችላል፣ የቤት ውስጥ ጥቃት ሊሆን ይችላል። እነዚህም ያለ ጊዜው ለሚመጣ ምጥ አጋላጭ ምክንያቶች ናቸው።
በዚህ ጊዜ ምን አይነት ምልክቶችን ሊታዩ ይችላሉ ስንል ከፍተኛ የሆነ ወደ ታች የመግፋት ስሜት ሊኖራት ይችላል። የሆድ ህመም ወይም የጀርባ ህመም፣ በተጨማሪም የማህፀን ፈሳሽ መቀየር፣ ለምሳሌ ውሃማ የሆነ ፈሳሽ መፍሰስ ምናልባት የሽርት ውሃ ቀድሞ መፍሰሱን ሊያመለክት ይችላል። የአካል ምርመራ ስናደርግ ደግሞ በ20 ደቂቃ ውስጥ አራትና ከዛ በላይ የሆነ የማህፀን contraction ን ልናይ እንችላለን። ተያይዞም ደግሞ ማህፀን በር ከ2 ሴንቲሜትር በላይ መክፈት ይጀምራል። ከዛ እየተለጠጠ እየተለጠጠ ይበልጥ እየከፈተ ሊሄድ ይችላል። ያለ ጊዜው የተወለደ ህፃን የሚያሳየው ምልክት ምንድን ነው የሚለውን ስናይ ደግሞ በጣም ዝቅተኛ የሆነ ክብደት ይኖረዋል። ለመተንፈስ መቸገር፣ ጤናማ ያልሆነ የቆዳ color ወይ በጣም ነጭ ወይ በጣም ቢጫ የሆነ፣ ለመመገብ መቸገር፣ በሌሎች ጤናማ ጨቅላ ህጻናት ላይ የሚታዩ አንዳንድ ምልክቶች አለመኖር፣ ለምሳሌ sucking reflex የሚባለው መጥባት የሚችሉትን ነገር ወደ አፋቸው አካባቢ ስናደርግ ቶሎ ይዘው መጥባት ይጀምራሉ። ይሄ ጤናማ ህጻናት ላይ የሚታይ ነው። እነሱ ላይ ግን ላይታይ ይችላል። በተጨማሪም የሰውነት ሙቀታቸውን የመጠበቅ ችግር ሊታይባቸው ይችላል። እየቆየ ሲሄድ ደግሞ ለወደፊት የመንቀሳቀስ፣ ነገሮችን በስርዓት የማዋቀር ችግር ሊታይባቸው ይችላል። አንድ ሴት ያለ ጊዜዋ ምጧ መጥቶ ወደ ሕክምና ቦታ ስትመጣ ምንድን ነው የምናደርግላት የሚለውን ስናይ በመጀመሪያ አንዳንድ ምርመራዎች ይደረጋሉ። የደም ምርመራ፣ የአልትራሳውንድ፣ የሽንት ምርመራዎች ይደረጋሉ። ከዛ በኋላ የእርግዝና ጊዜው ምን ያህል ነው፣ የጽንሱ ክብደት፣ አንዳንድ መድኃኒቶችን እንዳንጠቀም የሚከለክሉ ሁኔታዎች contraindications አሉ ወይ የሚሉትን እናይና እንደ እርግዝናው ጊዜ በመወሰን በብዛት ከ34 ሳምንት በፊት ከሆነ ምጡ የመጣው የጽንሱን ሳምባ ለማጎልበት የሚጠቅሙ መድኃኒቶችን እንሰጣለን። በተጨማሪም ደግሞ እንዳንጠቀምበት የሚያደርጉ ሁኔታዎች ከሌሉ ምጡን ለማዘግየት የሚረዱ መድኃኒቶችን እንሰጣለን። ከዛም ቅርብ የሆነ ክትትል ለእናትየውም ለጽንሱም ይደረጋል ማለት ነው። ምጡን ማዘግየት የማይቻል ከሆነና ልጁ መወለዱ ግድ ከሆነ ደግሞ በከፍተኛ ጥንቃቄ እንዲወለድ እናደርጋለን። የተወለደውም ሕፃን ወደ ጨቅላ ሕፃናት ጽኑ ህሙማን ክፍል ይወሰድና በዛም አስፈላጊ የሆነው ምርመራዎች ክትትል ይደረግለታል ማለት ነው። በመጨረሻም ይሄ ችግር እንዳይከሰት ቀድመን ልንከላከልበት የምንችልባቸው መንገዶች አሉ ወይ የሚለውን እኔ አንደኛ ሊታከሙ የሚችሉ አጋላጭ ችግሮችን በጊዜ ማወቅና ማከም ነው። ለምሳሌ ቅድም የጠቀስናቸው ኢንፌክሽኖች፣ የጤና ችግሮች ካሉ እነሱን ማከም። ሌላ ደግሞ ከማህፀን ጋር የተያያዙ ቀድሞ ምጥ እንዲመጣ ሊያደርጉ የሚችሉ ችግሮች ካሉ እነሱን አስቀድሞ መለየትና መፍትሄ ማበጀት ያስፈልጋል። በተጨማሪም ደግሞ ከዚህ በፊት በነበረው እርግዝና ላይ ተደጋግሞ የሚመጣ ችግር ከሆነ cervical insufficiency የሚባለው ችግር ሊሆን ይችላል። በዚህ ጊዜ የማህፀን ጫፍ በቂ ጥንካሬ ስለማይኖረው መከፈት በሌለበት ጊዜ በመከፈት ልጁ ያለ ጊዜ እንዲወለድ ምክንያት ሊሆን ይችላል። ይህንን ለመከላከል cerclage የሚባል የማህፀን ጫፍን የማሰር procedure ልንጠቀም እንችላለን። በተጨማሪም ደግሞ በአልትራሳውንድ ታይቶ የማህፀን ጫፍ ርዝመቱ በጣም አጭር ከሆነ ይህንን cerclage የሚባለውን የሕክምና መንገድ ልንጠቀም እንችላለን። ሌላው ቀድመን መጠንቀቅ የምንችልበት መንገድ ደግሞ በማህፀን የሚገባ progesterone የሚባል ሆርሞንን የያዘ መድኃኒት ነው። ከዚህ በፊት ያለ ጊዜው የመጣ ምጥ ካለ ወይም ደግሞ በአልትራሳውንድ የታየ የማህፀን ጫፍ እጥረት ካለ ይሄ ሊሰጥ ይችላል ማለት ነው። በዛሬው ቪዲዮ የተወሰነ እንደተጠቀማችሁ አምናለሁ። ጥያቄ፣ አስተያየት እንዲሁም እንዲነሳላችሁ የምትፈልጉት ርዕስ ካለ በ comment ላይ ያሳውቁኝ። መልካም ቀን።